እየተጣላን፣ ያለ ምክንያት እየተገዳደልን፣ ያለ ምክንያት ደም እያፈሰስን፣ አንዱ ወንድሙን እየገፋ የኖረበትን ጊዜ እዚቹ ሀገራችን ላይ ሩቅ ሳንሄድ፣ አካላችሁ ተራርቆ ልቦቻችሁ ይፈላለጉ፣ የእውነት ታማኝነታችሁን ለፈጣሪ አሳዩ። ለተሻለ ነገር መኖር ካልቻልክ፣ ለሌሎች የሚጠቅም ነገር መስራት ካልቻልክ፣ አንተ እኛ ንቀን በእግራችን ረግጠን ከምናልፋት ጉንዳን በታች እንደሆን እየነገረን ነው አላህ። አንዳንድ ሰዎች ኖረው ሞተዋል፣ ሌሎቹ ደግሞ ሞተው ኑረዋል። እንደምን ዋላችሁ። እንግዲህ የምታዩን ወንድሞች ወገኖቻችን፣ በአጠቃላይ እንግዲህ ኮሮና ብዙ ገጽታውን እያሳየን ነው። ብዙ ነገርም እንግዲህ እየተማርንበት ነው ብዬ አስባለሁ። ለመማር ፈቃደኞች ከሆንን ዛሬም በማረፍ ነገን መትረፍ የሚል መሪ ቃል ይዞ ይሄ መድረክ ሲዘጋጅ እኔ አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት መነሻ አድርጌ ይህን ሀሳብ ስለሚያንጸባርቅልኝ ከሱ ነው የምነሳው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእንደዚህ አይነት የፈተና ጊዜ ሰዎች ችግር ሲከሰት መውጫ መንገድ ምንድን ነው ብለው ሲጠይቋቸው እንደዚህ አይነት ፈተና ተከስቶ ሶስት ነገርን ተናገሩ። መጀመሪያ ምን አሉት ለጠየቃቸው ባልደረባቸው? ምላስህን ሰብስብ ወይም ደግሞ ምላስህን ጠብቅ አሉ። ልቅ የሆኑና ማህበረሰብን የሚያውኩ መረጃዎችን ባለመልቀቅ፣ ለማህበረሰቡ ተስፋ እንጂ ክፋት ያልሆነን ቃል ባለማውጣት ምላስህን ሰብስብ አሉት። ሁለተኛ ቤትህ ይብቃህ አሉት። ራስህን በቤትህ ሰብስበህ ከጉዳት ራስህን በመጠበቅ ለሌሎች ጥፋት ላለመሆን ጥረት በማድረግ ቤትህ ላይ ተጠበቅ አሉት። ሶስተኛው እንደ አማኝ ማህበረሰብ እኛን ይመለከታል። ለወንጀልህ ለኃጢአትህ አልቅስ አሉት። እንግዲህ ዛሬ የመጣብንን መከራ እነዚህ ሶስት ነገሮች በማድረግ ምናልባት ልንታደገው ወይም ደግሞ ልንተርፍ የምንችልበትን ፈጣሪ የሰጠንን እድል በአግባብ ተጠቅመን ልንወጣው እንችላለን ብዬ አምናለሁ። ለእኛ አላህ ስብሓነሁ ወተዓላ ፈጣሪያችን የተሻለ እድል ሰጥቶናል። እንደ ሀገር ድህነታችን፣ ደካማነታችን አይቶ ብዙ እኛ እንደምንመካው እንግዲህ የተቀደሰን ሀገር ወይም ከሌላ ሁሉ የተመረጠን አድርገን ብቻ በማሰብ፣ ሌሎች ሁሉ የተረገሙ እኛ የተቀደስን ብቻ አድርገን እያሰብን ራሳችንን በክፋት ውስጥ እንዳንኖርና ለዛ ክፋት መጥፊያም ሰበብ እንዳንሆን ጥንቃቄ ማድረግ ይፈልጋል። ምክንያቱም ብዙ ቅዱስ የተባሉ በመጽሐፍቶቻችን የተወሱ፣ በቁርአኑም በመጽሐፍ ቅዱስም በመቶ ጊዜዎች የተወሱ ታሪክ ያላቸው ሀገራቶች ትናንት ስም ሆነው ሲቀሩ አይተናቸዋል። እነ ኢራቅና እነ ሶሪያን። ፈተና ሲመጣ ይዞ የሚመጣበትን ነገር ስለማናውቅ ይሄንን ወረርሽኝ፣ ይሄንን የመጣብንን ፈተና ዛሬ መመሪያዎች የሚሰጡትን መመሪያዎች በመተግበር ህይወታችንን ለመጠበቅ ወይም ደግሞ ህይወታችንን ለማዳንና ዛሬም በመጠንቀቅ ነገን ለመኖር መዘጋጀት ለራሳችን ስንል የምናደርገው ነው። እኔ ሁል ጊዜ በተለይ እዚህ መድረክ ላይ በጣም ብዙ ጊዜ እንግዲህ በነ ምስክር መድረክ ላይ ተናግሬዋለሁ። በጣም ከሚገርሙኝና ሁል ጊዜ ራሴን እንዳይ ከሚያደርጉኝ ታላቁ የግብጽ ጸሐፍት የጻፉት አንድ መጽሐፍ ላይ በዱንያ ላይ ወይም በዚህ ምድር ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላል። ሰው ልጅ እዚህ ምድር ላይ መጥቶ ለሌሎች ተስፋ መሆን ሳይችል፣ ለሌሎች መዳን ተስፋ መሆን ሳይችል፣ ይባስ ብሎ ጥፋትና ለሌሎች እንዲጠፉ ምክንያት ከሆነ ከዛ በላይ የከፋ ነገር የለም። የመኖር ዋጋ የሌለው ሰው፣ በመኖሩ ምንም አይነት እንዲሁ የታየበት እሱን የሚገልጽ አሻራ ያልተው ሰው ከዚህ በላይ የከሰረ፣ ከዚህ በላይ ያነሰ፣ ከዚህ በላይ ትንሽ ሰው አለ ብሎ ለማሰብ ይከብዳል። ይሄ ጊዜ ዛሬ እኛ የምናደርገው ጥንቃቄና እኛ የምናደርገው የምንወጣው ኃላፊነት ራሳችንን ብቻ ለመጠበቅ ሳይሆን ለሌሎች መዳን ምክንያት እንድንሆን ነው። ሁሉም በዚህ ሰዓት ላይ ኃላፊነቱ እኩል ነው። እያየን ነው። ዓለም ላይ ሀያል ነን ብለው ከእንደው ፈጣሪ ጋር እንፎካከራለን ያሉትን ታላላቅ የሚባሉ ሀገራቶች ይሄ ነገር መጣና አላህ ጦር አላከም፣ መላእክት አላወረደም፣ በትንሽዬ ቫይረስ የእናንተን አቅም አሳዩኝ አላቸው። የፈጣሪን ልዕልና፣ የፈጣሪን ክብር፣ የፈጣሪን የበላይነት መገለጫ የሆነ መልእክት አስተላለፈ። ዛሬ ላይ እንግዲህ መልሱን እኛንን የምንመልሰው እሱ ጥያቄውን ልኳል። የት አለ የእናንተ አቅም?
የታለ የእናንተ ጉልበት፣ የታለ የእናንተ እውቀት፣ የታለ የእናንተ ጀግንነት፣ የታለ የእናንተ ኒውክሌር እያለ ነው አላህ። አቅም አጣ። ይረዳሉ የሚባሉት ተረጅ ሆኑ፣ ያግዛሉ የሚባሉት እገዛን ፈለጉ፣ ከጎናችን ይቆማሉ የምንላቸው ከጎናቸው እንድንቆም ፈለጉ። ይሄን ጊዜ እኩል የሆነበት አንድ አይነት እንድንሆን የተደረገበት ጊዜ መጣ። ራሳችንን ለማየት በትክክል የቆምንበትን ቦታ እንድንመለከት ለማስታወስ ትልቅ መልእክት ተላልፏል። እንደ አማኝ ሆነ ማህበረሰብ መቼም ቅድም ሲገለጹት ፕሮፌሰር ሲገልጹት እንደነበረው በዚችም ሀገር በዓለምም ላይ የተከሰቱት ወረርሽኞች ሲመጡ ይዘውት የመጡት ነገር ማህበረሰብን እንዲድን መፍትሄ ተብሎ የቀረቡትን ሐሳቦች እንዴት ብሎ ማህበረሰብ ተጠቅሞባቸው እንደዳነ ማየትና እኛም ያንን ተስፋ ተጠቅመን ፈጣሪን እርቁን እየፈለግን በእጃችን እየለገስን የሱን ለሱ እርቅ እንደምንፈልግ በወንጀላችን እንደተጸጸትን ማሳያ አንድኛችን ለአንድኛችን በመቆም ዛሬ ላይ ርቀታችንን እንጠብቅ። አንዳንዱ ላይ እንግዲህ ያው በየጊዜው በሽታው ምንነቱ ስላልታወቀ ብዙ ሐሳቦች እያደናገሩ ይመጣሉ። ይሄ ማህበራዊ መራራቅ የሚባለው አይ አሁን ደግሞ ምሁራኖቹ ማህበራዊ መራራቅማ መኖር የለበትም አካላዊ መራራቅ ነው እያሉ ነው። አሁን መሆንም ያለበት አካላዊ መራራቅ ነው። ማህበራዊ ርቀት ከተፈጠረ ሌላ አደጋ፣ ሌላ በሽታ፣ ሌላ የማንወጣው መከራ ስለሚመጣ እኔ ትናንት በአካል ተቀራርበን በልብ የተራራቅንበት ለዛም ነበር ያለ ምክንያት እየተጣላን፣ ያለ ምክንያት እየተገዳደልን፣ ያለ ምክንያት ደም እያፈሰስን አንዱ ወንድሙን እየገፋ የኖረበትን ጊዜ እዚቹ ሀገራችን ላይ ሩቅ ሳንሄድ የምንወቅሳቸውን ወይም ደግሞ ወንጀለኞች ብለን የምናነሳቸውን ምዕራባቸውን ሳንመለከት እኛ የሰራነው ወንጀል ለእኛ ትምህርት ሆኖ መጥቷል። ዛሬ በአካል ተቀራርበናል፣ በልብ ተለያይተናል፣ በዛም ተጫርሰናል። ዛሬ ደግሞ ፈጣሪ ምን ፈለገ? እውነት እናንተ የፈጣሪ ፍጡር ከሆናችሁ፣ አማኝንን የምትሉ ህዝቦች ከሆናችሁ አካላችሁ ተራርቆ እስኪ ልባችሁ ይቀራረብ አለ። አካላችሁ ተራርቆ ልቦቻችሁ ይፈላለጉ፣ የእውነት ታማኝነታችሁን ለፈጣሪ አሳዩ ብሎ ፈተናውን አመጣ። እውነተኞች የሚለዩበት፣ ልቦች በትክክል እውነትን ይዘው ለሌሎች የሚተርፉበት ምክንያት የሆነበትን ጊዜ መታየት ያለበት ወቅት ላይ ደረሰ። በዚህ ብቻ ነው ልንድን የምንችለው። የልቦቻችን ንጽህና ለሌሎች መትረፍ ምክንያት፣ ለሌሎች መዳን ምክንያት፣ ለሌሎች የተሻለ ነገ እንዲኖር የማድረግ ምክንያት ይሆናል። አሁንም እኛ ለሌሎች መልካም ነገር ደግሞ ማድረግ ባንችል ለሌሎች መጥፋት ምክንያት ግን መሆን መቻል የለብንም። እኛ ባለመጠንቀቃችን ብቻችንን አይደለምና የምንጠፋው። እኛ ባለመራቃችን ብቻችንን ብቻ አይደለም ነገሮቹ አደጋ የሚያደርሱት። ጉዳቱ በጣም ከፍቶና ሰፍቶ ስለሚሄድ ይሄን ለማድረግ ነው መርሆችን መከተል፣ መመሪያዎቹን ማየት። እኔ ቁርአን ውስጥ ሁለት የሚገርሙ ታሪኮች፣ ሁለት ታሪኮች በጣም ይገርሙኛል። አላህ የሰው ልጆችን በቃ በምድር ላይ ሲኖሩ ብዙ ጊዜ ልክ ዛሬ እንደምናየው ዓለም ላይ ሀያል ነን ተብሎ ጉልበት ያላቸው ጉልበት ያጡበት፣ አቅም አለን የሚሉት ሁሉ አቅም ያነሰባቸውን ጊዜ ስንመለከት የእሱን ትልቅነት የምናይበት ማንነቱ እንዳለ ሆኖ ቁርአን ውስጥ አንድ ቁርአን ምዕራፍ አለ። ምዕራፉ የተሰየመው በጉንዳን ነው። በነቢዩላህ ሱለይማን ወይም በሰለሞን ታሪክ ውስጥ የተከሰተ ታሪክ ነው የሚያነሳው። ስለ አንዲት ጉንዳን ታሪክ ያነሳል። ጉንዳኗ ምንድን ነው ታሪኳ? ነቢዩላህ ሱለይማን እና ወታደሮቻቸው በሚመጡበት ጊዜ ጉንዳኗና ማህበረሰቦቿ ውጭ ላይ ነበሩና ጥሪ ታደርጋለች አንዷ ጉንዳን። እናንተ ጉንዳኖች ሱለይማንና ወታደሮቹ እየመጡ ነውና ረግጠው ሳይገሏችሁ ወደ የጉድጓዳችሁ ግቡ እያለች ትናገራለች። እንግዲህ ጠቢቡ ሰለሞን ሁሉን ነገር እንዲያውቁ የተደረጉ ነበርና የዛችን ጉንዳን ድምፅ ለህዝቦቿ የምታደርገውን ራሷ ዋጋ ከፍላ ሌሎችን ለማዳን የምታደርገውን ጥሪ ሰምተው ወታደሮቻቸውን አቆሙ፣ ጉንዳኖቹ ጉድጓዳቸው እስኪገቡ። እችን ጉድጓድ እችን ጉንዳን በቁርአን ውስጥ አንድ ምዕራፍ ተሰይሞላት እችን ታሪኳ ተወሳላት። የሰው ልጅ እስከተፈጠረበት እስከሚያልቅበት ጊዜ ድረስ ባለው ሂደት ውስጥ ታሪኳ ሲወሷ ያደረገችው መልካም ነገር ሲነሳ ይኖራል። አንድ ህይወት ራሷን ዋጋ ከፍላ ሌሎችን ለማዳን። ዛሬ ደግሞ እኛ ዋጋ ከፍለን ሌሎችን ለማዳን ሳይሆን ራሳችንን ጠብቀን ሌሎችን ለማዳን። እዚህ ቁርአን ምዕራፍ ውስጥ እኔ አላህ እለት ከእለት ስለምንኖራት በአይናችን ስለምናያት ጉንዳን ወይም ቁጫጭ መረጃ ወይም ግንዛቤ ሊሰጠን አይደለም ያመጣው። መረጃ ወይም ግንዛቤ ሊሰጠን ወይም ደግሞ ሊያስተዋውቀን አይደለም። ነገር ግን ከኛ በላይ ምን እየነገረን ነው? ስትኖር ለተሻለ ነገር መኖር ካልቻልክ፣ ለሌሎች የሚጠቅም ነገር መስራት ካልቻልክ፣ አንተ እኛ ንቀን በእግራችን ረግጠን ከምናልፋት ጉንዳን በታች እንደሆን እየነገረን ነው አላህ። መሆን ቢሳናችሁ እንደዚች ጉንዳን እንኳን መሆን ተሳናችሁ እያለ ነው አላህ። እንደዚች ትንሽ ፍጡር፣ እቺ አተረባን ብላችሁ የምታዩት ፍጡር ከሷ እንዴት ታንሳላችሁ? እንዴት ለህዝባችሁ፣ እንዴት ለወገናችሁ፣ እንዴት ለሰው ልጅ መጨነቃ ተሳናችሁ እያለ ነው አላህ መልእክት የሚያስተላልፈው። ግልጽ መልእክት ይመስለኛል መልእክቱ፣ ብዙ ትንታኔ አያስፈልገው። ሁለተኛው በአንድ ሌላ ቁርአን ምዕራፍ ውስጥ ፈጣሪ አላህ ማህበረሰቦችን ለመለወጥ ብዙ ጊዜ እንግዲህ በአመፀኝነታቸው የሚታወቁ የእስራኤል ህዝቦች በአንድ ቦታ ላይ ብዙ ነብይ የተላከበት ጊዜ ነበር። አንዲት ከተማ ላይ ሶስት ነብዮች ይላካሉ። ነቢያቶቹ የሚሰማቸው ያጣሉ። ይባስ ብለው በጥሪያቸው ይገፋሉ። ይባስ ብለው ሰዎችን ለማስጠንቀቅና ወደ ፈጣሪ ለመምራት በሚያደርጉት ጥሪ መከራ ይደርስባቸዋል። ይዘን እንግዲህ የፈጣሪን መልእክት የማስተላለፍ የእሱን ተልእኮ ወደ ምድር የማምጣት ኃላፊነት የነቢያቶቹ ብቻ አይደለምና ሶስት ነቢያቶች ሳይሰሙ አንድ ሰው ቁርአኑ ላይ ሲገልጸው ታሪኩን አንድ ከከተማዋ ዳርቻ በሩጫ የሚመጣ ሰው ነው የሚለው፣ ስሙ እንኳን አልተገለጸም። እናንተ ሰዎች እባካችሁ እነዚህ ነቢያቶች የሚሏችሁን ነገር ስሙ፣ የእናንተ መዳን የእናንተ ከእሳት ነፃ የመውጣት መልእክት ነው የያዙት እያለ ይጮሃል። እሱ እንግዲህ ነቢያት ተጣርቶ እኔን ማን ይሰማኛል አርፌ ልቀመጥ አላለም። የኔን ድርሻ ልወጣል፣ የኔን ግዴታ፣ የኔን ኃላፊነት፣ የኔን ተልእኮ ልወጣ ብሎ ጮኸ። እኛ እንኳን አንተ አንድ መንገደኛ ነቢያቶቹ እንኳን እንደዚህ አልደፈሩንም ብለው ገደሉት። ከገደሉት በኋላ ይላል ታሪኩ ቁርአን ላይ አላህ ሰውየውን ሲያናግረው ወይም ደግሞ በዛች በሰራው ስራ ምህረቱን አግኝቶ ፈጣሪ ጋር ሲገናኝ ምን አለ እነዛ ህዝቦች እችን በመስራቴ አንተ ዘንድ ክብር ማግኘቴን አውቀው እነሱም ያን መንገድ በተከተሉ እያለ ለነሱ ይጸልይ ነበር ይባላል። ልክ እንደዛ ሰው ስሙ እንዳልተጠቀሰ ከከተማዋ ዳርቻ እንደመጣ ሰው ግን ሚና እንዳለ የኛ መልካም ተግባር ቅድም ወንድም ያሬድ በዚህ በመልካም ተግባር ላይ ስትኖሩ የምታዩት ነገር አለ። ያሬድ አሁን ምንድነው የደስታ ምንጭ ብትሉት የሚገልጽበት መገለጫዎች አሉት። ይሄንን ስራ ያሬድ ባንደበቱ ሲነግረው ላይገባን ይችላል። ስንኖረው ብቻ የምናገኘው ነገር ነው። ብዙ ጊዜ እንደዛ አይነት መልካም ተግባራቶች ስትኖራቸው ብቻ ነው ጣዕሞቹን የምታጣጥማቸው። በመስማት በመነገር ላይገቡ ይችላሉ። ስትኖራቸው ግን ለዛም ነው የኖራቸው እንጂ አይረዳቸውም። ያን ተግባር የሚሰራው እንጂ አይገነዘባቸውም። ያኛው ሰው ሲለፋ እንደ ተአምር ይታያል። ግን እሱ የተረዳውና ያጣጣመው ነገር ስላለ ነው። ሰዎች መልካም ተግባር ላይ ህይወታችንን ለማቆየት ለሌሎች ተስፋ ለመሆን ትንሽም ነገር ብትሆን በመልካም ተግባር ላይ በመቆም እድሜያችንን መቀጠል ነጋችንን ማሳመር እንችላለን። ሰው በዚች ምድር ላይ ሲኖር ነገን የሚቀጥልበት እድሜውን የሚያረዝምበት ማንነት ሊኖረው ይገባል። ብዙ ጊዜ እላለሁ፣ አንዳንድ ሰዎች ኖረው ሞተዋል፣ ሌሎቹ ደግሞ ሞተው ኑረዋል። በሰሩት መልካም ተግባር ዘመናትን የሚሻገር ስም ተክለው አልፈዋል። ሁልጊዜ የሚናፈቃሉ፣ ሁልጊዜ የሚታወሳሉ። እንኳን ሰው ምድር ትናፍቃቸዋለች፣ እነሱ በነበሩ ይባላሉ። ሌላው ደግሞ በመኖሩ ሸክም ሆኖ ምን ነው በተገላገለን እየተባለ እየኖረ ሞቱን ሰው ይመኝለታል። ሌሎቹ ሙቶ ህይወታቸውን ሰዎች ይመኝላቸዋል። የኖሩት እድሜ 50 ዓመት 60 ዓመት ሊሆን ይችላል። ነገር ግን 600 700 ሺህ ዓመት ይኖራሉ። እነዛ ሰዎች ስማቸው ሁልጊዜ ሕያው ነው። የኖሩትን እድሜ እናስብ። 60 ዓመት ብቻ አይደለም፣ ሌሎች ተጨማሪ 600 እና 700 ዓመት እየኖሩ ነው። በዛች ደግ ተግባራቸው፣ በዛች በሰሯት መልካም ስራቸው ሰዎች የሚወሱበት ማንነታቸውን ከፍ ሊያደርግበት የሚችል ለሰው ልጅ ህይወት ተስፋ መዝራት የቻሉ ሰዎች ስለሆኑ እኛስ እየኖሩ ከሞቱት ውስጥ ነን? እየኖሩ ለሌሎች ተስፋ ከሚሆኑት ሞተው መልካማቸው ከሚወሳላቸውና ለሌሎች የህይወት ምሳሌ ሆነው ከሚቀርቡት ውስጥ የትኞቹን መኖር ነው የምንመርጠው? ምሁራኖች ምን ይላሉ? ቀብርህ ልብህ ነው ይላሉ። የሰው ልጅ ቀብር ልቡ ነው። የሚመርጠው መልካም ነገር የሚወስነው ውሳኔ ነው። ዛሬ በልባችን ይሄን መስራት አለብን ብለን ስንወስን ነው ቀብራችንን የምንወስነው። ቀብራችን ያማረልን ወይም ደግሞ ከሞት በኋላ ያለው ህይወታችን የተሻለ የሆንልን ዘንድ ከፈለግን ዛሬ ነው ውሳኔ የሚፈልገው። ስለዚህ ቀብራችን ይሄ ጉድጓድ ሳይሆን ቀብራችን ልባችን ነው። ዛሬ ቀብራችንን በትክክል እናስተካክለው። ለዚህ ነው አካላችን ተራርቆ ልባችን መልካምን ነገር ሰንቆ ነገን የተሻለ ለማድረግ ከራሳችን አልፎ ለሌሎች ተስፋ በመሆን እንድንኖር እድሉ እየተሰጠን ያለው። እንደ መጨረሻ ከዚህ በላይ እንዳላረዝም ቤታችን ተቀምጠን ራሳችንን በመጠበቅ ለሌሎች ተስፋ እንሁን እየተባለ ነው። ነቢዩ ሙሐመድ ከዚህ አይነት ነገር ጋር ተያይዞ ወረርሽኝ በተነዛበት ጊዜ ምን አሉ? አንድ ሰው መቼም አማኝ የሆነ ሰው ሞት ሁል ጊዜ በፈጣሪ ነው። ኮሮና ስለመጣ አይደለም ሞት የመጣው፣ ኮሮና ስለቀረ ሞት አይቀርም። ግን ክፋትን ይዞ መጥቶ ለሌሎቹ አደጋን የሚያመጣ ነገር ከመሆኑ አንጻር መጠንቀቅን መጠበቅን ይፈልጋል። ያ ነው የእኛን ጥንቃቄ ባለማድረግ አደጋውንና ችግሩን አለማምጣት። በእንደዚህ አይነት ወረርሽኝ በሚነሳበት ጊዜ ውስጥ የሚገድለው ሁሉ ነገር የሚያደርገው አላህ እንጂ ፈጣሪ እንጂ ሌላ አይደለም ብሎ አምኖ፣ ያንን አምኖ ግን ማድረግ ያለበትን ጥንቃቄ ለማድረግ ራሱንም ለመጠበቅ ለሰዎችም ጉዳት ላለመሆን ሲል ቤቱ የተቀመጠ ሰው እቤቱ እያለ ሞት እንኳን ቢመጣው እንደ ሰማዕትነት ነው የሚቆጠረው አሉ። ዛሬ እየተጠየቅን ያለነው እየኖርን ሰማዕት እንድንሆን ነው፣ ሙተን ሰማዕት እንድንሆን አይደለም። ኖረው ሰማዕት የሆኑ ለሌሎች መትረፍ ለሌሎች ህይወት ጀግኖች ሆነው የሌሎችን ህይወት የታደጉ ማንነት ይዘን እንድንወጣ ይህን ለመተግበር ሁላችንም ዝግጁ እንድንሆን ነው። ብዙ ይነገራል። ከሚነገሩት በላይ ግን ከምንሰማቸው በላይ የምንኖራቸው ነገር ነው ዛሬ እየተፈለገ ያለው። ሁሉም መናገር ይችል ይሆናል። የጠፉብን ያን የሚናገሩትን የሚኖሩ የሚሰሙትን የሚተገብሩ ሰዎች ናቸው። የሚሰሙትን ከሚተገብሩት የሚናገሩትን ከሚኖሩት ሰዎች አድርጎን ይሄን ጊዜ አልፈን ነገን የተሻለ ሆኖ የምናይበትን እድል እንዲሰጠን ለነገ ተስፋ እንጂ ለነገ ጨለማ ከሚሆኑት ሰዎች እንዲያደርገን አላህን እለምናለሁ። እንግዲህ ሁላችንም አደጋውን አንስቶልን በደስታ ደግሞ ይሄ ቤት ሞልቶ ዛሬ ባዶ እንደሆነው ነገ ደግሞ በፍቅር ያለፈው መልካምነታችን እየተወሳ በብዙ ደጋጎች በብዙ ቅን ልቦች ያን ጊዜ ተሻግረን እጅ ለእጅ ተያይዘን ይሄን ብሩህ ቀን የምናይበትን ጊዜ አላህ ቅርብ ያድርግልን፣ ህዝባችንን ከዚህ አደጋ ይጠብቅልን ላለሁ።